በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እነሆ በምድር ሀገራት ሁሉ የእግዚአብሔር ጅራፍ ተነስቷል። የማስጠንቀቂያ መልእክት በሰማይ ላይ ታይቷል።
ሁለት አቆጣጠር አለን። ልዩ ነው የኛ አቆጣጠር። በፀሐይ 2015 እንላለን፣ በፀሐይና በጨረቃ ደግሞ 2023 እንላለን። ጳጉሜን አምስተኛ ቀን ዕለተ ምሪያ ትባላለች። ዓመቱ በዋለበት እንዳትውል የምታረግ የምታዘዋውር ዕለተ ምሪያ።
ሙሴና ሄኖክ በጻፉት አምና እሁድ የዋለው ዘንድሮም እሁድ ይውላል ማለት አይለይም። ልክ ዮሐንስ ሐሙስ ውሎ ከሆነ ከርሙም ሐሙስ ይውላል ማለት እንደነሱ ከሆነ አይንቀሳቀስም።
የኦርቶዶክስ የአቡሻህር መምህራን እኮ ረመዳን ጾም መቼ እንደሚገባ ያውቃሉ። መቼ እንደሚወጣ እኮ ያውቃሉ። ለምን? ረመዳንም የሚቆጠረው በጨረቃ ነው። ሁዳዴ ጾምም የሚቆጠረው በጨረቃ ነው። ሁለቱም በጨረቃ ነው የሚቆጠሩት። ልክ ረመዳን አሁን ወደዛ ይሄዳል፣ ወደዚህ ይሄዳል አይደለ? ሁዳዴም ወደዛ ይሄዳል፣ ወደዚህ ይሄዳል። ለምን? ሁለቱም በጨረቃ ስለሚቆጠሩ። ይሄ እውቀት እኮ ለሁለቱ አሁን የዘመን አቆጣጠር የሚያውቁ የእስልምና ሊቃውንትና የዘመን አቆጣጠር የሚያውቁ የኦርቶዶክስ ሊቃውንት አንድ ላይ ቢቀመጡ ይግባባሉ።
ወደድክም ጠላህም ትመጣታለህ። በዚች ዘመን አቆጣጠር ሁልሽም ትመጫታለሽ። ምርጫ የለህም።
መቼም አንዳንዴ መጽሐፍቱን ቆነጻጽለው ቆነጻጽለው እግዚአብሔር ደግሞ ለምስክር የሚያስቀርባቸው አለ አይደለ? ለምሳሌ አሁን ዘመነ ሄኖክን 364 የሚለውን እኮ ቢፍቁት ደስ ይላቸዋል ተብሏል። አሁን ዘመነ ሄኖክን መጽሐፈ ሄኖክ ላይ የተጻፈውን መጽሐፈ ኩፋሌ ላይ ያለውን 364 እንደሆነ ስላወቁ ምን መጥቶ የሚያወራ አለ፣ የሚከራከር አለ? የትኛውም አይነት የቤተ ክርስቲያን ሊቅም ሆነ ጳጳስም በሉት ምን በዚህ ጉዳይ ላይ ሲያወሩ እንዳላወቀ እንዳልሰማ ፊቱን አዙሮ ነው የሚሄደው። ፊቱን ፊት ለፊት ሆኖ ሙሉ ሆኖ መጥቶ ከሚወያይ የለም። ለምን? ራሱ መጽሐፍ ቅዱስ አስተምራለሁ ብሎ የተመሰከረለት በስጋው ደግሞ ብሎ ስለዚህ መሰክራለሁ ያለው ቃል ምን ስለሚለው ስለሚመታው ሙሉ ሆኖ መቆም አይችልም። እግዚአብሔር ለምስክርነት ያስቀረውን ደግሞ በዘመኑ በዚህ ዘመን ገለጠ ማለት ነው።
የስነ ፈለክ ተመራማሪዎች አስትሮኖመሮች ማለት ነው። የቅማሬ ከዋክብት ወይም የአስትሮሎጂ አጥኚዎች ሙሉ ትኩረታቸው
ያልተለመደ የተፈጥሮ ክስተት፣ የጥፋትና የፍርድ ምልክት፣ ኢትዮጵያና የደም ጨረቃ ስለ መጻኢው ዘመን በሰማይ አምላክ መልእክት ምን ተብሎ ነበር የሚለውን በሳምንታዊ ዘገባዬ ወደ እናንተ የማቀርበው አነ ገብረአብ ሳሙኤል ውእቱ። እስከ ፍጻሜው አብረውን ይቆዩ። መሬት ሲንቀጠቀጥ፣ ጨረቃ ወደ ደምነት ሲቀየር፣ ግፍና አመፃ፣ ተንኮልና ክፋት ሲበዛ፣ ስርዓት አልበኝነት በሰው ዘንድ ሲነግስ፣ ተፈጥሮ ያልተለመደ ስርዓቷን ታሳያለች። የማስጠንቀቂያ ምልክትንም ታስተላልፋለች። የሰማይ ቁጣ፣ የእግዚአብሔር ጅራፍ እንደተነሳ ትናገራለች። ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ፀሐይ ወደ ጨለማ ጨረቃም ወደ ደም ትለወጣለች እንዲል መጽሐፍ፣ ይህን የመንፈሳዊ ዓለም ስርዓትንና ምልክትን ወደ ሳይንሱ ዓለም በመቀየር የ13ኛ ወር የጨረቃ ግርዶሽ በማለት ሕዝብን ከመንፈሳዊ ስርዓት ወደ ሳይንሳዊ አስተሳሰብ በመውሰድ የሰማዩን ስርዓት የዘመነ ሄኖክን አቆጣጠር ቀይረው ወደ ኮከብ ቆጠራ ወደ አቡሻህራውያን ቀመር በመውሰድ ላይ ስላሉትና ስለ ዶክተር ሮዳስ በሰማይ አምላክ መልእክት ከ5 ዓመታት በፊት በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ እንዲህ ተላልፎ ነበር።
አንዳንድ ለገቢ ምንጫቸው እያሉ ለራሳቸው ለጥቅም ሲሉ የሳይንስን ምርምር ያመጣሉና ሮዳስ እባክህን ወንድሜ እንደው ወደ ልቦና ብትመለስ ይሻልሃል። ምክንያቱም የሳይንስ ምርምር ከእግዚአብሔር ጋር እንዴት እንደሚያቀያይምህ ማለት ነው። መንፈሳዊ ሕይወትህን ይሻልሃል ማለት ነው። ስለ ስብከት ወንጌል ከፍተህ ብታስተምርና እስቲ አንዳንዴ ደግሞ መንፈሳዊ ሕይወታቸው ያላቸውን ተአምር የተሰራላቸውን በጸበል ቦታ ላይ እንደው ወላዲት አምላክን ከጠራሃት እንደው ስንት ጊዜ ሆኖሃል? እስቲ እንደው ራስህ አስታውሰው ማለት ነው። ወላዲት አምላክን አንደበትህ ላይ ከጠራሃት ብዙ ጊዜ ሆኖሃል እና ይሄ ራሱ መንፈስ ቅዱስ ይርቅሃል ማለት ነው። ስለዚህ እስቲ ዛሬ ጸበል ቦታ ላይ ስንት ድንቅ ነገር የተሰራላቸው አሉ። እነሱን እስቲ ደግሞ ጋብዘህ ጠይቅ ማለት ነው። አዎ ስለ ወላዲት አምላክ የሚመሰክሩ ብዙ አሉ።
ስንት ተአምር የተደረገላቸው አሉ። እና መንፈሳዊነትህን እየሰረስክ እያወጣ ዛሬ የተዋህዶ ልጆች ብዙ እየተከታተሉ ስለሆኑ ልባቸውን እንዲከፍቱ ብዬ ነው።
የደም ጨረቃ በሰማይ ላይ ሲከሰት በሳይንሱ ዓለም ትርጓሜ የጨረቃ ግርዶሽ ይሉታል። ይሄውም የሰው ልጅ መንፈሳዊ ምልክትንና የመለኮታዊ ኃይል መልእክትን እንዳያውቅ ቀድሞውኑ አውሬው በመቀየርና በማዘጋጀት ሕዝብን የሚያሳስትበት መንገድ ሲሆን፣ ለምሳሌ በትንቢት መጽሐፍ በመጨረሻው ዘመን በምድር ላይ ሊፈጠሩ የሚችሉ ክስተቶች ምን ምን እንደሆኑ ተጽፎ ተቀምጧል። እነዚህም ምልክቶች የሚታዩት የሰው ልጅ ኃጢአት ሲበዛ፣ የሰማዩ ስርዓት ሲፈርስ፣ ተፈጥሮ ቁጣዋን እንደምታሳይ፣ የመሬት መንቀጥቀጥ እንደሚሆን፣ ጨረቃ ደም እንደምትመስል፣ ይሄ ሁሉ ነገር በምን ሰዓትና ጊዜ እንደሚሆን ይታወቃል። ኦሪት ዘጸአት ምዕራፍ 10 ከቁጥር 21 እስከ 23 እንደተጻፈው ቅዱስ ሙሴ እጁን ወደ ሰማይ በዘረጋ ጊዜ በመላው የግብፅ ምድር ለ3 ቀን ጨለማ ሲሆን የእግዚአብሔር ሕዝብ በሚኖርበት ስፍራ ግን ብርሃን ነበር ይላል። ይህንኑ ክስተት በዚህ ዘመን በሳይንሱ ዓለም ሰዎች የፀሐይ ግርዶሽ እንደሚሉት ማለት ነው። ሌላው በምድር ላይ የመሬት መንቀጥቀጥ ሲፈጠር መንፈሳዊ ይዘቱንና ምልክቱን ሰው እንዳያውቅ ተደርጎ በሳይንሱ ዓለም ትርጓሜ የከርሰ ምድር ውስጥ የክምችት ኃይል ነው ይሉታል። ዳታን እና አቤሮን በእግዚአብሔር መልእክተኛ ላይ በሐሰት ሲነሱ መሬት ተንቀጥቅጦ እንደተዋጡት እንዲሁ በሳይንሱ ዓለም ሕዝብ የመሬት መንቀጥቀጥን መንፈሳዊ ትርጓሜውን እንዳያውቅ ይደረጋል። በተመሳሳይ መልኩ የሰማዩ ስርዓት ሲጣስ በሰማይ ጽላት የተጻፈው የዘመን አቆጣጠር ተቀይሮ በአቡሻህር የዘመን ቀመር ቀናቱና በዓላቱ ሲደበላለቅ 364 የዓመቱ ቁጥር ቀርቶ 365 አንድ አራተኛ ነው ሲባል ኮከብ ቆጣሪው ድግምት አድራጊው ሲበዛ ተፈጥሮ ያልተለመደ ስርዓቷን ታሳያለች። የማስጠንቀቂያ መልእክትንም ታስተላልፋለች። ጨረቃም ደም ትመስላለች። ይህንኑ የሰማይ መልእክትን አሁንም ሕዝብ እንዳያስተውል ተደርጎ የተለያዩ ምልክትንም ሊያሳዩ ይችላሉ። በዚያ ዘመንም ድግምተኞች ዝናብን ያዘንባሉ፣ በምትሃትም ጨረቃና ፀሐይን በእጃቸው የያዙ አስመስለው ያሳያሉ እንዲሉ ሁሉም ነገር ተፈጽሟል። በሀገራችን ኢትዮጵያ የአቡሻህር ዶክተር የሚባሉት ከሳይንሱ ዓለም መመሪያና ተልዕኮ በተሰጣቸውና ከናሳ ባገኙት መረጃ መሰረት ልክ ራሳቸው የተናገሩት አስመስለው ከፊሉ የ13ኛ ወር የጨረቃ ግርዶሽ ሲሉ፣ ገሚሱ ደግሞ የመስከረም ወር የጨረቃ ግርዶሽ ነው በማለት እርስ በርሳቸው የአቡሻህር ዶክተሮች ተደበላልቀዋል።
የዓለም ምሁራን የሚባሉትን ጭንቅላታቸውን እንደዚህ ያሽከረክራቸዋለሁ ማለት ነው። ያ ቁልፍ እንግዲህ እኔ ጋር አለ ማለት ነው። ደስ ሲል በጣም ደስ የሚለው።
የጨረቃ ደም መሆን እውነታው የሰማዩ ስርዓት ተጥሷልና የሰው ልጅ ኃጢአትም በዝቷልና የእግዚአብሔር መንግስት በምድር ተንቋልና መጻኢው ጊዜ በአቡሻህር አቆጣጠር ለሚኖሩት የሰማዩን ስርዓት ላፈረሱት ሁሉ ከባድ ጊዜ እንደሚሆን የመለኮታዊ ፍርድ ሰዓት እንደመጣ የእግዚአብሔር ጅራፍ እንደተነሳ ተፈጥሮ የማስጠንቀቂያ ምልክት እየሰጠ መሆኑን ሕዝብ ሊያስተውል ትውልድ ሊሰማ ይገባል እያልኩ የሳምንቱን ዘገባዬን በዚሁ ፈጸምኩ። ስብሃት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።